ጤና ይስጥልኝ፣ እንደምን አላችሁ? ከረጅም ጊዜ ከፕሮግራሙ ከራኩኝ በኋላ ዛሬ ከፓቻ ጋር መጥቻለሁ። በያላችሁበት ሰላምታችን ይድረሳችሁ። እንደምን አላችሁ? አብዲና ፓቻ ነን። የተወዳጁ የእንግሊዝ ፕሪሚየር ሊግ የቅዳሜ ፕሮግራም የተከናወኑትን ውጤት እንዲሁም ደግሞ እሁድ የሚከናወኑትን ወይም የሚደረጉትን ጨዋታዎች ቅድመ ጨዋታ ዘገባና መረጃ ይዘን መጥተናል። የተለያዩ ፕሮግራሞችን አዘጋጅተናል። በዚህ ፕሮግራም ሌስተር ሲቲ ከአርሴናል ጋር ያደረጉትን ጨዋታ እንገመግማለን። እንዲሁም ማንቸስተር ሲቲ በፍጹም የጨዋታ የበላይነት ኒውካስልን ያሸነፈበትን ሚስጥር የሚዳስስ ልዩ ፕሮግራም አለን። ፕሮግራሙ በተለይ የአርሴናል ወይም ደግሞ የሌላ ክለብ ደጋፊዎች፣ ኳስ የምትወዱ እሱም ፕሮግራም ከፓቻ ጋር ብትከታተሉት ጥሩ ነው ብለን እንገምታለን። ምክንያቱም ዓለም የመርሙሽ ሃትሪክ መስራትን ሁሉም በቴሌቪዥን፣ በጋዜጣ፣ በዩቲዩብ፣ በቲክቶክ፣ በፌስቡክ፣ በኢንስታግራም፣ በአጠቃላይ በማህበራዊ የመገናኛ መንገዶች ስለ መርሙሽ እያወሩ ነው። መርሙሽ ባለፉት ሁለት ጨዋታ ሜዳ ላይ ነበር። ሳቪዮም ሳቪኒዮ እንግዲህ ሜዳ ላይ ከዚህ በፊትም ነበር። ትናንት በነበረው ጨዋታ ግን እንዴት ጎሉ? ሲቲ እንዴት በአንድ ጊዜ በአርሴናል 5-1፣ በማድሪድ 3-2 ተሸንፎ ኒውካስል አርሴናልን 2-0፣ 2-0፣ 1-0 አሸንፎ በዚህ ዓመት ብቻ ጎል ሳይቆጠርበት 5-0 በሶስት ጨዋታዎች ያሸነፈ ቡድን፣ ሊቨርፑልን ያስጨነቀ ቡድን እንደዚህ እንዴት ሊዝረከረክ ቻለ? የተለየ ሀሳብ አለን። እሱን ፕሮግራም እንድትሰሙ እንጋብዛለን። ከዚህ ፕሮግራም መጠናቀቅ በኋላ ዓለም በትክክል ያላየው ያላስተዋለው የጎንዛሌዝ የሚባል ስፔናዊ ከፖርቶ የተገዛ አለ። በጨዋታው ማርሙሽ መላው ዓለም ኮከብ አድርጎታል። ኮከብነቱ ከረፍት በፊት ሃትሪክ የሰራ አፍሪካዊ ተጫዋች በመሆኑ፣ የኳሶቹን የገደለበትና የጨረሰበት መንገድም አስደናቂ በመሆኑ ኮከብነቱ ይገባዋል። ለእኔ ግን የጨዋታው ኮከብ በተለይ ከዚህ በኋላ ላለው ሲቲ የጀርባ አጥንት ሆኖ ከሮድሪ ጋር ሲጣመር እና በሚቀጥሉት ውድድሮች እንዲሁም ደግሞ በሚቀጥለው ዓመት የሲቲ መላው ስቴዲየም የሚዘምርለት፣ ሌሎች ክለቦች የሚቀኑበት ተጫዋች ጎንዛሌዝ ነው። ስለሱ ስለ መርሙሽ ኒውካስልን ያ ጉልበተኛ፣ ያ ኃይለኛ፣ ያ ትንፋሽና ግጭትን መሰረት አድርጎ የሚጫወተው ኒውካስል እንዴት ተዳከመ? እሱም ፕሮግራም ይዘን እንመጣለን። አብራችሁን ትቆያላችሁ። አሁን ወደ አርሴናል። እንግዲህ በጉዳት ከፊት ለፊት ያሉ ተጫዋቾቹን በአብዛኛው፣ ከኋላ ያሉት በጥቂቱ ያጣው አርሴናል በትዕግስት፣ ጊዜ በመስጠት፣ ፋታ በመስጠት፣ በእፎይታ ጉዳዮችን ትንፋሹን ዋጥ አድርጎ በመንቀሳቀስ በ81ኛ እና በ87ኛ ደቂቃ ባስቆጠራቸው ሁለት ግቦች፣ በተለይ ተቀይሮ የገባው ሜሪኖ ባስቆጠራቸው ግቦች ድል አድርገዋል። የጨዋታው ገዳይ ብለን እኛ ሜሪኖን መርጠናል። የጨዋታ ኮከብ ብለን ደግሞ ትንሹ ልጅ ንዋኔሪን እኛ ኮከብ አድርገን መርጠናል። ፕሮግራማችን ዳሰሳው እንግዲህ እንደተለመደው እኔና ፓቻ ወጣ ገባ እያልን ነው የምናወራው። አርሴናሎች የቫን ኒስተልሮይን ቡድን ሌስተርን እንግዲህ ሜዳው ድረስ ሄደው በታጋሽነት ፍጹም እርጋታ በተሞላበት በተለይ በስተርሊንግ እና በራይስ የሚበላሹ ኳሶች እንዲሁም እነ ፓርቴም አልፎ አልፎ በሚሰሩ ስህተት አልሰክን አልረጋጋ ያለውን ቡድን እንግዲህ ተቀይሮ የገባው ስፔናዊ ሜሪኖ የአርቴታን ግዢና ከመጣ በኋላም በህመም ከቡድኑ ርቆ የነበረው ሜሪኖ ለምን እንደመጣ፣ በሶስት ቦታዎች ምን አይነት አማራጭ እንደሚጫወት ስናወራ ነበር። በተለይ ከጀርመን ጋር ስፔን ስትጫወት ተቀይሮ ገብቶ ያስቆጠረው የጭንቅላት ኳስ አይነት በሌስተርም ጨዋታ የዛን አይነት ድራማ ነው የደገመው። እንቅስቃሴው በሙሉ ከዛ ጋር ይመሳሰላል። ስለዚህ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ 4 አጥብቦ የሚቀጥሉት ሳምንታትን ጨዋታ ዓለም በጉጉት እንዲጠብቅ፣ የፕሪሚየር ሊግ የዋንጫ ማረፊያ ፍጹም እንዳልተበየነ፣ ፍጹም እንዳልተረጋገጠና ከዚህ በኋላ ያሉ የሚጣሉ ነጥቦች ክለቦችን ወደ አደጋ፣ የሚገኙ ነጥቦች ክለቦችን ወደ ከፍታ እንዲሁም ደግሞ አንገት ለአንገት የሚያስተናንቅ ፕሮግራም እንደሚሆን የሌስተር ሲቲ እና የአርሴናል ፕሮግራም ይነግረናል። ይህ ፕሮግራም እንደተጠናቀቀ ሊቨርፑል በሜዳው ወልቭስን የሚያስተናግድበትን እንዲሁም ማንቸስተር ዩናይትድ በተጫዋቾች ጉዳት እየታመሰ በሌላው ደግሞ በእንግሊዝ ፕሪሚየር ሊግ በተጫዋች ጉዳት ሲታመስ ወደ ነበረውና ፖስቴኮግሉን አያቆይም ተብሎ ስጋት ውስጥ የገባውን ቶትናምን ሄዶ ዋይት ሃርት ሌን ላይ ይገጥማል። እነሱን ሁለት ጨዋታዎች ደግሞ በተለያየ ፕሮግራም እንቃኛለን። ፓሻ እንደምን አለህ? የሌስተር ሲቲ እና የአርሴናልን የጨዋታ ግምገማ ከእንቅስቃሴው ጋር እኛ ያየነውን የተረዳነውን ለአድማጮች ደግሞ ለደጋፊዎቹ እንኳን ደስ ያላችሁ ብለን ፕሮግራሙን እንግዲህ በራሳችን እይታ እንተነትናለን። ፓቻ መቀጠል ትችላለህ። አዎ ፓቻ መቀጠል ትችላለህ። ግን አድማጮች ይህን ፕሮግራም እየሰማችሁ አንድ ጥብቅ መልእክት ማስተላለፍ እንፈልጋለን። በእጅጉ ይጠቅመናል። በኢትዮጵያ ውስጥ ዩቲዩብ ብዙ ከማስታወቂያ ጋር ተያይዞ የሚፈጽመው ክፍያ ስለሌለ አድማጮች like በማድረግ like ሲበዛ በመላው ዓለም ተደራሽነቱ ከፍ ስለሚል የተለየ ኔትወርክ አይጠይቅም፣ የተለየ ወጪ አይጠይቅም፣ የተለየ ጉልበትና አቅም ፍላጎትና ሀሳብም አይጠይቅም። Like ማድረግ የአብዲ ራዋ ቲዩብ በፓቻና በአብዲ የሚዘጋጀው ቻናል ተደራሽ እንዲሆን ይጠቅማልና ፕሮግራማችንን like አድርጉ። እንዲሁም ደግሞ በውጭ ሀገር የምትኖሩ የማንኛውም ክለብ ደጋፊዎች የእግር ኳስ አፍቃሪ ብቻ ከሆናችሁ ይበቃል። በ Super Thanks፣ በ super sticker እና በ super chat ድጋፋችሁን እንድታደርሱን እንጠይቃለን። ከዚህ በፊት ደግሞ እኔም በህመም በአንዳንድ ግለሰባዊና ቤተሰባዊ ጉዳዮች ከፕሮግራሙ በራኩ ሰዓት በ super chat እና በ super sticker የምትደግፉን ሁሉ በያላችሁበት ምስጋናችን ይድረሳችሁ ማለት እፈልጋለሁ። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። አርሴናል አባ ያለ ሳካ፣ ጋብሪኤል ማርቲኔሊ፣ ጄሱስ እንዲሁም ሃቨርት አራቱ የሚካኤል አርቴታ ተመራጭ የፊት መስመር ተጫዋቾች በሌሉበት ነው እንግዲህ ከ2020/21 የውድድር ዓመት በኋላ እነዚህን አራት ተጫዋቾች በስብስቡ ሳያካትት የመጀመሪያ ድሉን ማስመዝገብ የቻለው ከዱባይ መልስ። እና ቡድኑ በጨዋታው ስላሳየው እንቅስቃሴ አንዳንድ ሁኔታዎች ስንመለከት የአርሴናል የዱባይ ቆይታ ምን ሊመስል እንደሚችል፣ ቡድኑ በየትኛውም የጨዋታ ክፍለ ጊዜ ግብ ለማስቆጠር ትዕግስተኛ እንደሆነ በተረዳንበት ጨዋታ ነው። የሚካኤል ሜሪኖ ሁለት ግቦች ከ80 ደቂቃ በኋላ ተቆጥረው አርሴናል ጣፋጭ 3 ነጥብ አግኝቶ ወደ ሊቨርፑል ያለውን የነጥብ ልዩነት ወደ 4 አጥብቦ እንግዲህ ዛሬ ሊቨርፑል ከወልቭስ ጋር በሜዳው የሚያደርገው ጨዋታ ይታወቃል ማለት ነው። የነጥብ ልዩነቱ በምን አይነት መንገድ ሊዘልቅ እንደሚችል። ነገር ግን ከሜሪኖ ግብ በበለጠ በጨዋታው አብዛኛውን ደቂቃ አርሴናል በሚያጠቃበት ወቅት ከሚያደርገው እያንዳንዱ እንቅስቃሴዎች ውስጥ መካከል በዋነኝነት የሚጠቀሰው ስለ ወጣቱ የአካዳሚ ውጤት ኢታን ንዋኔሪ እንቅስቃሴ በደንብ መመልከት ያለብን ይመስለኛል። ምክንያቱም በጨዋታው በዋናው በአስተላላፊዎችም የጨዋታው ኮከብ ተብሎ ተመርጧል። የአርሴናል የማጥቃት ልዩ አቅም የነበረ የጨዋታው ልዩነት ፈጣሪ ነው። አርሴናል በጨዋታው የያዘውን game plan እስከ መጨረሻ ደቂቃ ድረስ ይዞ እንዲዘልቅ፣ ያንን የጨዋታ ሂደት እንዲፈጽም የራሱን አስተዋጽኦ በዚህ እድሜው ገና በ17 ዓመቱ እንዲህ አይነት ጫናዎችን ተቋቁሞ ተጫዋቹ በሜዳ ላይ ያሳየው እንቅስቃሴ በመጀመሪያ ደረጃ ፍጹም የሚደነቅ ነው። ስለ ንዋኔሪ ከምናነሳቸው ጉዳዮች መካከል አባ የመጀመሪያውና ዋነኛው አርሴናል ከረፍት በፊት በጨዋታ ከነበረው የማጥቃት እንቅስቃሴ አብዛኛውን የሜዳ ክፍል ተጠቅሞ ሲያጠቃ የነበረው ንዋኔሪ በተሰለፈበት የቀኝ የሜዳ ክፍል ነው። 58% አርሴናል እንቅስቃሴው የማጥቃት እንቅስቃሴ ሲነሳ የነበረው በኢታን ንዋኔሪ በነበረበት position ነው።
በተቃራኒው የተሰለፈው ደግሞ በአማራጭ አርቴታ ካላቸው ሶስት የፊት አማራጭ ውስጥ መካከል አንዱ የሆነው ራሂም ስተርሊንግ በጨዋታው ብዙም ውጤታማ ሳይሆን የቡድኑን የማጥቃት እንቅስቃሴ አንደኛ ከሱ ከሚጠበቅ quality በአግባቡ ሳይፈጽም የአርሴናልን የፊት መስመር አማራጭ መሙላት እንጂ በእንቅስቃሴ ስለነበረው አስተዋጽኦ ብዙም ውጤታማ ሳይሆን 69ኛ ደቂቃ ድረስ ሜዳ ውስጥ የሞከራቸው ከ10 በላይ dribble ኦች ሳይሳኩ በቀጥታ ተጫዋቹ እንግዲህ 38 ኳስ ነክቶ ከነዚህም ውስጥ አነስተኛ ቁጥር ያለውን pass ኦችን ነው ማሳካት የቻለው። በቡድኑ fluidity ውስጥ የነበረው የስተርሊንግ ሚና የዛን ያክል ሳይጎላ ነው የወጣው። ነገር ግን በተቃራኒው ያ የአካዳሚ ተጫዋች አርሴናል በመጀመሪያም በሁለተኛውም 45 በሚያደርገው እያንዳንዱ እንቅስቃሴዎች ውስጥ የተጫዋቹ ልዩ ተጽዕኖና በቴክኒክ የቡድኑን ማጥቃት በማገዝ በኩል አብዛኛውን የጨዋታውን ልዩነት ፈጣሪነት ይዞ ነው ያጠናቀቀው። ለምሳሌ ከሜሪኖ ግብ ቀደም ብሎ የግቡን አግዳሚ ነክታ የወጣችውን ኳስ እንዲሁም ከተወሰኑ ደቂቃዎች በኋላ በቀኝ እግሩ የሞከራት በተመሳሳይ የግቡን አግዳሚ መልሳ ወደኋላ የመጣችውን ኳስ ስንመለከት ተጫዋቹ በመጀመሪያ በጨዋታው ከነበረው እንቅስቃሴና አስተዋጽኦ በቁጥር እንኳን ስንመለከት 15 የጋራ ኳሶችን ማግኘት ችሎ 13ቱን አሸንፏል። የዚህን ተጫዋች እድሜና ሜዳ ውስጥ የነበሩ ልምድ የጠገቡ በፕሪሚየር ሊግም በቻምፒዮንሺፕም ረዘም ላለ ጊዜ አብሮ በጋራ የቆዩትን የሌስተር የተከላካይ አማካይ ስፍራ ተጫዋቾችን ስንመለከት የንዋኔሪ አነስተኛ ልምድ ሳይሆን ቴክኒክ ምን ያክል የሚካኤል አርቴታን ቡድን እያገዘ እንደሆነ ነው የምንመለከተው። በጨዋታውም ከፍተኛ ቁጥር ያለውን ኳስ በተጋጣሚ box ውስጥ በመንካት ከሁለቱም ቡድኖች ተጫዋቾች የተሻለ ቁጥር ይይዛል። እንዲሁም ተጫዋቹ በአንድ ለአንድ ግንኙነት ከተጋጣሚ ተጫዋች በተለይ ከክሪስቲንሰን ጋር በነበረው የአንድ ለአንድ ግንኙነት ሰባት ኳሶችን እርስ በርስ ተገናኝቶ ስድስቱን በ dribble ማለፍ ችሏል። ይሄ ሪከርድ ለየት የሚያደርገው ከስድስቱ dribble ኦች በኋላ ወደ አደጋ ክልል የተሳኩ ኳሶችን መላክ ችሏል። ነገር ግን ይሄ X factor ያለው አጥቂ ያስፈልገኛል አርቴታ እንደሚለው ወሳኝና ሁነኛ የ box ተጫዋች አለመኖሩ የአጥቂ ክፍል እጥረት አርሴናልን በእጅጉ ሊጎዳው እንደሚችል ከታዩ እንቅስቃሴዎች መካከል በዋነኝነት የሚነሳው ንዋኔሪ ወደ ተጋጣሚ box ከገባ በኋላ የሚፈጥራቸውን እድሎች አርሴናል ለማስቆጠር በቦታው ላይ ተገቢውን ተጫዋች አላገኘም። ወሳኝ ተጫዋቾቹ በጉዳት ምክንያት ውጪ መሆናቸው ቡድኑን እየጎዳው መምጣቱን በእንቅስቃሴ እየተረዳን ነበር። ነገር ግን ሚካኤል አርቴታ እንደ ቀድሞ የተጣደፈ ወይም ይሄ ውጤት ለማግኘት በፍጥነት ወደ ጨዋታ ለመግባት የሚደረግ የጥድፊያ እንቅስቃሴ ሳይሆን እርጋታና ትዕግስትን ሚካኤል አርቴታ ከዱባይ ይዞ የመጣ ይመስላል። ቡድኑ ተረጋግቶ በንዋኔሪ እድል መፍጠር በተጫዋቹ በሚፈጥራቸው እድሎች ቡድኑ አብዛኛውን የማጥቃት እንቅስቃሴ ከዚህ አካዳሚ ውጤት ነበር የሚያገኘው። በተለይ ደግሞ አይተህ ከሆነ አራት ትላልቅ እድሎችን በጨዋታው ፈጥሯል። አራቱን እድሎች ሲፈጥር የእንቅስቃሴውን የጀመረበት መንገድ በቀጥታ pass ከተቀበለ በኋላ minus ያደረጋቸው ወይ cross ያደረጋቸው እድሎች አይደሉም። የተጋጣሚን ተጫዋች ቀንሶ ነው እድሎችን የፈጠረው ለየት የሚያደርገው። እና ይሄ ተጫዋች ከአሮን ራምሴ በመቀጠል በዚህ እድሜ ራምሴ ነው ለመጨረሻ ጊዜ በ2008 ከብላክበርን ጋር ግብ የሆነ ኳስ በ17 ዓመቱ ለአርሴናል እየተጫወተ አመቻችቶ ማቀበል የቻለው። ከዛን ጊዜ በኋላ ለመጀመሪያ ጊዜ እንግዲህ ከሜዳ ውጪ ይሄ ተጫዋች እንዲህ አይነት ሪከርዶችንም መስበር ችሏል። በጨዋታው አራት possession ኦችን ማሸነፍ ችሏል። ሶስት tackle ኦችን በተሳካ ሁኔታ በመከላከሉም በኩል ፈጽሞ ውጤታማ ሆኖ ነው ጨዋታውን ያጠናቀቀው። ካደረጋቸው አራት ሙከራዎች ውስጥ ሁለቱ ኢላማቸውን የጠበቁ፣ ሁለቱ ደግሞ የግቡን አግዳሚ መልሶ ተጫዋቹ ማስቆጠር የሚችላቸውን ኳሶች በተለይ technically ሁለተኛዋ ኳስ ግብ ለመሆን የተቃረበች ነበር በቀኝ እግሩ የሞከራት አጋጣሚ። እና በዚህ እንቅስቃሴ የአርሴናል የማጥቃት አብዛኛው የጨዋታ ክፍለ ጊዜ ቀኙ የሜዳ ክፍል ወደ ንዋኔሪ አዘንብሎ ነበር። ምንም እንኳን የዚህ ተጫዋች በጨዋታው ከፍ ብሎ መታየት የጨዋታው አንዱ ድምቀት ቢሆንም፣ የማርቲን ኦዴጋርድ እንቅስቃሴ ግን ከጊዜ ወደ ጊዜ በአርሴናል የማጥቃት ቀጥተኛ መንገድ ብዙ ጥያቄዎችን ሊያስነሳ ይችላል። ምናልባት ቡድኑ አሁን ላይ በውጤታማ ጉዞ ላይ ስለሚገኝ ከአለፉት 15 ጨዋታ 10ሩን በማሸነፍ በአርሴን ቬንገር ተይዞ የነበረውን ሪከርድ ለመስበር የአንድ ጨዋታ እድሜ ነው የሚቀራቸው። እንደዚህ አይነት ጥንካሬ ውስጥ ሆኖ አንዳንዴ በክለቡ ውጤታማ እንቅስቃሴ ውስጥ የተጫዋቾች የግል ጥረት ነጥሮ እንዳይወጣ ይሄ ውጤት ሸፍኖ ወይም ገድቦ ይዛል። ከዚህ ቀደም አርሴናል ትልቁ ክፍተት ረጅም ሳምንት ኦዲጋርድን ባጣበት ወቅት የሚነሳው የዚህን ተጫዋች የ creativity አቅም ቡድኑ ማጣቱ ነው፣ አርሴናል በርካታ ግብ እንዳያስቆጥር ምክንያት የሆነው የሚሉ ሀሳቦች ይነሱ ነበር። ኦዴጋርድ ከተመለሰ በኋላስ የነበረው ውጤታማነት እስካሁን ድረስ ከዚህ ቀደም የምናውቀው አይነት አይደለም። ነጥሮ ለመውጣት በተለይ እግሮች ውስጥ ኳስን የሚያቆይበት ሰከንድ እንደ ወትሮ game ኡን የሚያፈጥንበት፣ የቡድን አጋሮቹን ከኳስ ጋር የሚያገናኝበት አይነት እንቅስቃሴ አሁን ላይ እየቀነሰ መጥቷል። ቡድኑን በ creativity ደረጃ በእጅጉ በሌስተር ጨዋታ ሲያግዝም ሲረዳም ሲታገልም ጨዋታውን ሙሉ ካሜራው ራሱ በተደጋጋሚ የሚያመጣው ተጫዋች ይሄ የአካዳሚ ውጤት ኢታን ንዋኔሪ ነው እና ክንፍ ላይ ሆኖ ይሄን ጫና ተቋቁሞ እንዲህ አይነት game ማሳለፍ የሚችል ከሆነ፣ በ creativity ቦታ ቢሆን በተፈጥሯዊ ቦታ እድል ቢያገኝ በይበልጥ ይሄ ተጫዋች ብዙ ነገር አርሴናል ቤት መቅረፍ እንደሚችል፣ በተለይ ደግሞ እነዚህ ተጫዋቾች በተጎዱበት በሌሉበት ጨዋታ ይህን ተጫዋች ከክንፍ እያስነሳ አርቴታ አብዛኛውን የጨዋታ ክፍለ ጊዜ በ creativity እጥረት በግብም እጥረት የጨዋታውን ትዕግስት አልባ ረጅም እንቅስቃሴ ከማድረግ ይልቅ የነንዋኔሪ dynamic እንቅስቃሴ ከልምድ ይልቅ የራሳቸው ቴክኒክ ይዘው ያደጉበት፣ በዚህ እድሜ የዚህ ሊግ ጫና ተቋቁሞ የሚያስቆጥሩትን የሚፈጥሩትን እድል ቡድኑ ቢጠቀም በይበልጥ እንደ ሌስተር አይነት ጨዋታ እንደ ጨዋታው ፕላን እስከ 80 ምናምን ደቂቃ ድረስ የተጫዋች ለውጥ ተጨማሪ የታክቲክ ልዩነት እስኪፈጠር ድረስ መጠበቅ አይኖርበትም የሚካኤል አርቴታ ቡድን። እና የንዋኔሪ አስተዋጽኦ በይበልጥ ካለፉት ጨዋታዎች ለእኔ በግሌ ተጫዋቹ ውጤታማ የነበረ አስተማማኝ ብቃቱንና በቦታው ላይ ዋስትና ያለውን አገልግሎት ለሚካኤል አርቴታ መስጠት ችሏል። አባ ግቧን ስላስቆጠረው ሚኬል ሜሪኖ የተወሰኑ ሀሳቦችን እናንሳ። ሁለቱንም ግብ ሲያስቆጥር የአርሴናል የመልሶ ማጥቃት የተቀናጀ እንቅስቃሴ ያመጣው ውጤት ነው። ሜሪኖ የመጀመሪያዋን ግብ ሲያስቆጥር አንተ መግቢያ ላይ እንዳነሳው የጀርመን ስፔን በተጨማሪ ደቂቃ በ116 ደቂቃ ላይ ነው ተጫዋቹ ያችን heading ጀርመን ላይ ያስቆጠረው። ምታስታውስ ከሆነ ዴላፎንቴ በቀጥታ ተጫዋቹን ሲያስገቡ እንደ ሐሰተኛ 9 ቁጥር ወደፊት ገባ ብሎ እንዲጫወት ከኤልሞ ጋር፣ ቡድኑ ደግሞ በሚጠቃበት ወቅት የአማካይ ቁጥሩን እየጨመረ ጥብቅ ለማድረግ በሁለቱም ፖዚሽኖች ተጫዋቹ ውጤታማ ነበር። የምታስታውስ ከሆነ በርካታ ተመልካቾች ባዩት የሚካኤል ሜሪኖ አንድ የዝውውር ሂደት ከተጠናቀቀ በኋላ የሰራነው የተለየ ፕሮግራም ነበር። የሚካኤል ሜሪኖ አገልግሎት ጠለቅ ብሎ አርቴታ መገልገል ከፈለገ አንዳንድ ትላልቅ ጫና ያለባቸውን ቡድኑ የ quality እጥረት ቢያጋጥመው፣ የተጫዋቾች ጉዳት ቢያጋጥመው ተጫዋቹን እንደ ሀቨርት መገልገል ይችላል ብለን አንስተን ነበር። በሐሰተኛ 9 ቁጥር ቦታ ከዚህ ቀደም አንድ አድማጫችን አስተያየት ሰጥቶ ነበር፣ ትዝ ይለኛል። በሚካኤል ሜሪኖ በወቅቱ ከዝውውሩ ጋር በተገናኘ በሰራነው ፕሮግራም በኒውካስል እያለ ራፋኤል ቤኒቴስ ከሮንዶን ጀርባ ያጫውቱት ነበር። በአንዳንድ ጨዋታዎች ከሮንዶን ጋር በ4-4-2 ቅርጽ የሚመስል እንቅስቃሴና ከክንፍ የሚነሱ ኳሶችን በ heading ለኒውካስል ያስቆጥራል። ከሮንዶን ብዙም አይርቅም። ሚኬል ሜሪኖ በ box to box ባለ እንቅስቃሴ ብቻ ሳይሆን ቡድኑ በይበልጥ አዘንብሎ ማጥቃት ላይ ካተኮረ የዚህ ተጫዋች አስተዋጽኦ ቀላል የሚባል አይደለም ብለን ስናነሳ ነበርና ሚካኤል አርቴታ የመጨረሻ አማራጩን ቀደም ብለን በዚህ ቅድመ ጨዋታ ግምገማ በትናንትናው በሰራነው ፕሮግራም ሜሪኖ አንዱ አማራጭ ሊሆን ይችላል። ምናልባት የስተርሊንግ fitness፣ game ላይ ያለውን ጫና የመቋቋም፣ በስነልቦና ደረጃ ዝግጁ ማይሆን ከሆነ ትሮሳርድን ወደ ክንፍ ማውጣት ለሚካኤል አርቴታ ትልቁ ወሳኙ ጉዳይ ነው። አባ አንድም ፕሮግራም ቆርጠን ለሁለት ከፋፍለን በለቀቅንበት አንድ ፕሮግራም ላይ ያነሳሁት ሀሳብ ነበር። ሊያንድሮ ትሮሳርድን በአርሴናል ቤት በሐሰተኛ 9 ቁጥር መጠቀም የማይቻል ነው፣ ተጫዋቹ ውጤታማ አይሆንም ብዬ በቁጥር በተደገፈ መረጃ አቅርቤ ነበር። ወደ 2209 ደቂቃዎችን ትሮሳርድ የተጫወተው በክንፍ መስመር ነው እና በ penalty box ውስጥ 559 ደቂቃዎችን ተጫውቶ እዛች position ላይ ያስቆጠረውና ይሄ shot conversion rate ኡ በጣም የወረደ ነው። ነገር
አሁን እኮ በሌስተሩም ጨዋታ አብዛኛው ተመልካች የኳስ ቤተሰብ ቅሬታውን ሲገልጽ የነበረው 13ቱ dribbling ኦች የተበላሹበት ራሂም ስተርሊንግ ላይ ነው። ነገር ግን ካየን የቀድሞ ትሮሳርድ ሜዳ ውስጥ ነበር ወይ? አልነበረም። የአጥቂው ክፍል የተሸፈነው በትንሹ ልጅ ንዋኔሪ ነው።
በንዋኔሪ።
የእሱ እንቅስቃሴ
በርካታ ጉዳዮችን ሸፍኗል።
ሸፍኗል። ከዛ በኋላ ደግሞ የሜሪኖ ጎል ገብቶ ግብ ማስቆጠር የሚነሱ ትችቶችና ወቀሳዎችን ሁሉ ሸፋፍኗል እንጂ አሁን ስተርሊንግ በትላንትናው ዕለት ያለበትን ደረጃ አሁን በዚህ እድሜው በዚህ quality ው የመሰለፍ እድል ስላጣ፣ ስነልቦናውም ወርዶ፣ የሚያደርገውንም ነገር በአጠቃላይ ግራ ተጋብቶ አርሴናልን ሊረዳ የሚችልባቸው አጋጣሚዎች ሳይሆን ሲጎዳ፣ ሲያበላሽ፣ በዚህ በሱ እድሜ በሱ quality ከሱ ባይጠበቁ ስህተቶችን ሲሰራ ነው የዋለው። ይሄ የትሮሳርድም ምቾት ማጣት
የስተርሊንግ
በትክክል በጥልቀት አይተናል። እንግዲህ አንዳንድ ጊዜ የሚመጡ ውጤቶች ያሉትን ስህተቶች፣ ግድፈቶችን ነጥሎ ዘርዝሮ ለማየት እድል አይሰጡም። የ coaching staff ኡ ግን በተሻለ ሁኔታ አብጠርጥሮ ነው እነዚህን ችግሮች የሚያዩ። ስለዚህ ትሮሳርድም ስተርሊንግም በብቃት ማነስ አይደለም፣ የተሰለፉበት መንገድ፣ እንዲጫወቱ የተመረጡበት አሰላለፍ ለሁለቱ ምቾት ነስቷል።
ነስቷል።
ትንሹ ልጅ ብቻ ነው
የአርሴናል የማጥቃት አቅም እንደውም በአንድ ቁጥራዊ መረጃ ስመለከት አርሴናል አብዛኛውን የሜዳ ክፍል ተጠቅሞ ያጠቃው በጨዋታው በዘንድሮ የውድድር ዓመት አርሴናል ካደረጋቸው 25 የፕሪሚየር ሊግ ጨዋታዎች ውስጥ በዚህ ቁጥር ደረጃ አንዱን የሜዳ ክፍል ብቻ ተጠቅሞ አጥቅቶ አያውቅም። ሳካ እንኳን ጤናማ ሆኖ 51.6% የተጠቀመው ቀኙን የሜዳ ክፍል ነው አርሴናል የራሱን በንዋኔሪ በኩል ከስተርሊንግ ከዛም በኋላ ደግሞ ከትሮሳርድ የተፈጠረው እድል አንድ ነው። ስተርሊንግ በ69 ደቂቃ አንድም ኳስ ወደ ተጋጣሚ box ስኬታማ የሆነ minus ኳስ እንኳን አላደረገም። ነገር ግን ልክ አይተህ ከሆነ ስተርሊንግ ተቀይሮ እንደወጣ ትሮሳርድ ወደ ግራ wing ሲወጣ ኳሶችን በተደጋጋሚ ማግኘት ጀመረ ከሉዊስ ስኬሊ። ነገር ግን አርቴታን በጨዋታው ካደነኩት አንደኛው የታክቲክ መንገድ ሁለቱን ቀይሮ ያስገባቸውን ተጫዋቾች አይተህ ከሆነ በዩሮ 2024 ካላፊዮሪ ከጣሊያን ጋር፣ ሜሪኖ ከስፔን ጋር ያደረጉትን አይነት እንቅስቃሴ ነው ሜዳ ውስጥ ያደረጉት። ካላፊዮሪ ክሮሺያ እና ጣሊያን ባደረጉት ጨዋታ ከመሀል ለመሀል penetrate አድርጎ ለፍራቴጂ የመጨረሻዋን pass አድርጎ የተቆጠረችዋ ግብ ጣሊያኑ ወደ ቀጣዩ ዙር የመጨረሻ ሰዓት ግብ ወደ ቀጣዩ ዙር አሳለፈ። የዛ አይነት እንቅስቃሴ ነው ሁለተኛዋ ግብ ስትቆጠር ወደ ትሮሳርድ position መሀል ለመሀል dribble አድርጎ በሚታወቅበት ቴክኒክ ለትሮሳርድ ካሻገረ በኋላ ትሮሳርድ በግራ እግሩ minus አድርጎ ሜሪኖ ያስቆጠረው። ነገር ግን አርሴናል ከግራው የሜዳ ክፍል የመጀመሪያ እድል create ለማድረግ 87 ደቂቃ የፈጀበት የመጀመሪያም ጨዋታ ነው። እስከዛ ደቂቃ ድረስ ከግራ የሜዳ ክፍል አርሴናል የፈጠረው ትላልቅ እድልም ምንም አይነት እንቅስቃሴ የለም። በማጥቃቱ በኩል የኦፕታን ግራፍ ስመለከት አብዛኛው የአርሴናል ትላልቅ እድሎች እንኳን የተፈጠሩት በቀኙ የሜዳ ክፍል ነው።
አዎ፣ እንደ ስኬሊም እኮ pass ኣቸው አንደኛ የ accuracy ጉድለትም ነበር፣ የተመጠነም አልነበረም። ይሄ ደግሞ የጋብርኤልም ችግር ነበር። የሚሰጧቸው ኳሶች ኃይል የበዛበት፣ ለተቃራኒው የሌስተር በረኛ ቀድሞ የሚደርሱበት፣ ወደ ውጭ የሚወጡበትም ነበር።
ኃይል የበዛበት
ግን አሁን በእነዚህ አራት ተጫዋቾች ጉዳትና አርሴናል አሁን ባለው ለዋንጫ ፉክክር እየተጓዘ ባለበት ሁኔታ ከሌስተር ጋር በዚህ መልክ ከተቸገረ፣ የመጨረሻ ደቂቃዎችን የሚጠብቅ ከሆነ ከሌሎች የተሻሉ ቡድኖች ጋር ምን ሊያጋጥመው ይችላል፣ እንዴት ችግሩ መፍታት ይችላል የሚለው ለማየት የሚያጓጓ ተጠባቂ ነጥብ እንደሚሆን ይህንን ገልጸን ማለፍ እንፈልጋለን።
አዎ አባ፣ ሜሪኖ ወደ ሜዳ ከገባ በኋላ 21 ደቂቃ ነው አባ የቆየው በጨዋታው። ሁለት touch ነው በተጋጣሚ የመጫወቻ ክልል ውስጥ መንካት የቻለው፣ ሁለቱም ወደ ግብ ተቀየረው። በሙከራ ደረጃ ሁለት ነው ያደረገው፣ ሁለቱንም ነው የተቆጠረው። ሁለት ኢላማውን የጠበቀ ማስቆጠር የቻለው እና በጨዋታው ሙሉ ስንመለከት አርሴናል 32 ኳሶችን በተጋጣሚ የመጫወቻ ክልል ውስጥ መንካት ችሏል። ከ32ቱ እዚህ ጋር አንድ ቁጥር ለየት ብሎ የወጣው 10ሩን ኳስ የነካው ኢታን ንዋኔሪ ነው። ሁለቱን ኳስ ወደ ውጤት የቀየረው ደግሞ ሚካኤል ሜሪኖ ነው። ሁለቱንም ተጫዋቾች ደግሞ አይተህ ከሆነ የግራኝ እግር ተጫዋቾች ናቸው። አርቴታ ወደ ሜዳ ቀይሮ ያስገባቸው ሁለት ተጫዋቾች በስተመጨረሻ ደቂቃ በማጥቃቱ በኩል ልዩ አስተዋጽኦ የነበራቸው ሜሪኖ ግቧን አስቆጠረ። የግቧ መነሻ እንቅስቃሴውን የጀመረው ሪካርዶ ካላፊዮሪ ነው። ይህም ተጫዋች የግራኝ እግር ተጫዋች ነው እና ሜዳ ውስጥ አይተህ ከሆነ የሌስተር ተጫዋቾች physically ጠንካራ ጠንካራ የመሃል አማካዮች ነበሩ። ተቀይሮም የሚገቡ፣ በአዩ ተቀይሮ የገባው ልጅ penetrate የሚያደርግ ፈጣን የሆነ የክንፍ ተጫዋች ሲያስገባ game ኡን control የሚያደርግ ጆርጂኒዮን ነው ወዲያው ወደ ጨዋታው ቀይሮ ያስገባው። ለምን aggressive ከሆነ ቡድን ጋር አርሴናል አሁን በኒውካስል፣ በኤቨርተን፣ በፉልሃም ነጥብ እየጣለ የነጥብ ልዩነቱ ከሊቨርፑል ጋር ያለው ልዩነት እንዲሰፋ ዋነኛ ምክንያት የሆነው አርሴናል ተጋጣሚን በአካል ብቃት ያ ቡድን ሲቀርብ በተመሳሳይ አካል ብቃት ያለውን ምላሽ ለመስጠት በሚሞክር እንቅስቃሴ ወደ ሜዳ ስለሚገባ ነው። እና ልክ የጨዋታው balance በአንድ የ shift ያደረገው ጆርጂኒዮን ካስገባ በኋላ ንዋኔሪ free space ኦችን እያገኘ ይሄ direct attack አባ እንደሚባለው በቀጥታ የመጣውን ኳስ ወደ ማጥቃት እንቅስቃሴ እየተቀየረ አርሴናል ከ70 ደቂቃ በኋላ አንድ አስፈሪ moment ሊፈጥር እንደሚችል ተስፋ የሚሰጥ እንቅስቃሴ ነው የጀመረው። ነገር ግን እስከ 70 ደቂቃ ድረስ ባለው አርሴናል ካደረጋቸው ስድስት ሙከራዎች ውስጥ የትኛው ሙከራ ኢላማውን የጠበቀ አልነበረም በአርሴናል በኩል። ነገር ግን ከዛ ከ70 ደቂቃ በኋላ አርሴናል በአጠቃላይ በጨዋታው 11 ሙከራ ያደረገ፣ ከ70 ደቂቃ በኋላ ግን አምስት ሙከራ ማድረግ ችሏል፣ ኢላማውን የጠበቀ፣ ሁለቱም ወደ ግብ ቀይሯል። ይሄ ማለት አንዳንዴ ጫና ያለበት፣ load ያለበት aggressive ተጫዋቾች ሜዳ ውስጥ ሲገኙ እንዲህ አይነት ጨዋታን manage የሚያደርግ፣ ሜዳ ውስጥ እንደ ሌላ አሰልጣኝ ሆኖ እንቅስቃሴውን መምራት የሚችል፣ አሁን የፓርቴ እንቅስቃሴ ቡድን ተጋላጭ ሊያደርግ ይችላል። ሚዛኑን በመጠበቅ በ pass ኡ ውጤታማ ሊሆን ይችላል። አንዳንዴ አባ ይሄ ከልምድ ጋር ተያይዞ የሚመጣ የጨዋታ ብስለት እነ ጆርጂኒዮስ የምታየው አለ። አንድ የመልሶ ማጥቃት እንቅስቃሴ ጆርጂኒዮ እንደገባ ቢጫ የተመለከተውን አይተሃል አባ። ያቺ ኳስ ብታልፍ ሁለት የሌስተር ተጫዋቾች ከሁለት የአርሴናል ተከላካዮች ጋር ነው የቆሙት። ይሄ ማለት አንድ dribble የሚያደርግ ትርፍ የሌስተር ተጫዋች ኳሱ እግር ውስጥ አለ፣ አደጋ ለመፍጠር እድሉ ሰፊ ነው። እዛ ጋር ግን ያቺን ኳስ ሲያቋርጥ አርሴናልን አንድ step ነው ጨዋታው ላይ ተጨማሪ ደቂቃ
ከአደጋ ነው ያተረፈው እንጂ እንደዛ አይነት ኳሶች ቢሄዱ የመቆጠር እድላቸው ሰፊ ነው። በጣም ልምድና እነዚህ experience ያላቸው ተጫዋቾች ክለብን ከአደጋ ለማዳን የሚከፍሉት መስዋዕትነት አለ። እዛ ጋር ሆን ብሎ ያንን foul የሰራው ልምዱን ተጠቅሞ ነው።
አዎ አባ፣ የሚካኤል ሜሪኖ ግብ ለመጀመሪያ ጊዜ ነው ከ2018 ከፉልሃም ጨዋታ በኋላ ኤመሪክ ኦባሚያንግ ተቀይሮ ገብቶ ነው ከ bench ላይ ሁለት ግብ ማስቆጠር የቻለው። ከዛም በኋላ ከሜዳ ውጪ ነው አርሴናል ከተቀያሪ ተጫዋቾች ሁለት ግብ ሲያገኝ።
ከዚህ ቀደም እንግዲህ አርሴናል በሜዳው በሚያደርገው ጨዋታ ሪስ ኒልሰን፣ ማርቲኔሊ ከ bench ተነስተው ሁለት ግቦችን ማስቆጠር ችሏል። ሚኬል ሜሪኖ በአምስቱ ትላልቅ ሊጎች በነበረው ቆይታ በአጠቃላይ ለመጀመሪያ ጊዜ ነው ከ bench ላይ ተነስቶ ሁለት ግብ ሲያስቆጥር። በእግር ኳስ ታሪኩ ከ bench ላይ ተነስቶ ሁለት ግብ ይሄ ተጫዋች አስቆጥሮ አያውቅምና አንዳንዴ አባይ አንድን ተጫዋች በምን አይነት አጋጣሚ ልትገለገል እንደምችል በቅርብ ሳምንት አንድ መረጃ ቴሌግራፍ ላይ ስመለከት በሙሉ የውድድር ዓመት ከክለቡ ጋር አብረው ጀምረው ውጤታማ የሆነ ዝውውር ያደረጉ ተጫዋቾች በሚል፣ በተቃራኒው ደግሞ ውጤታማ ያልሆነ ዝውውር ብለው ሚካኤል ሜሪኖን አካቶ አይቼ ነበር። ተጫዋቹ አንደኛ አገልግሎቱ ውስን መሆኑ በጉዳት ምክንያት፣ ነገር ግን የዱባይ ቆይታ አርቴታን ከጠቀሙት መካከል አንዱ ሚኬል ሜሪኖ ሆኗል። በሱ ሁለት ግቦች ከኪንግ ፓወር ጣፋጭ 3 ነጥብ አግኝተዋል።
አዎ፣ እንግዲህ ከዚህ አቡዳቢ ሄደው ዱባይ ላይ ባደረጉት ቆይታ አርሴናሎች ከአካል ብቃት በላይ ትዕግስትን ተምረውና ተላብሰው የመጡ ይመስላል። የ set piece ም ኳስ ብዙ አልተሳካላቸውም። አዎ፣ ካገኟቸው ኳሶች መጠቀም አልቻሉም። ነገር ግን በእንቅስቃሴም ቢሆን cross የተደረገው ኳስ ያው በጭንቅላት ኳስ የተቆጠረ ነው። እንደዚህ አይነት ደግሞ የስፔናዊ የተካነበት ነበር። በአጠቃላይ ከሊቨርፑል ጋር ያላቸውን ነጥብ ሊቨርፑል ከኤቨርተን ጋር ቢያሸንፍ 9 ነጥብ ስለጣለ 7፣ በሌስተር ጨዋታ አርሴናል 3 ስላገኘ ነጥቡ ወደ 4 ጠቦ ሊቨርፑሎች የአንድ ጨዋታ ሽንፈትና የአንድ አቻ መሆን አርሴናልን ወደ ዋንጫ ያግደረድራል ብሎ ያስባሉ። በዚህ ባለው ሁኔታ ከወልቭስ ጋር ባለው ወሳኝ ጨዋታ ሊቨርፑሎች ነጥብ ይጥሉ ይሆን? ይህ ትኩረትን የሚስብ ሆኖ አርሴናሎችም ከአንፊልድ ደጋፊዎች በላይ አይናቸውና ልባቸውን ወደ አንፊልዱ ጨዋታ እንደሚያተኩሩ ይጠበቃል። ይህንን ጨዋታ በተመለከተ ከዚህ ፕሮግራም መጠናቀቅ በኋላ ተአምረኛው የፔፕ ጋርዲዮላ አዲሱ ፈራሚ በማርሙሽ ተሸፈነ የወደፊቱ የዓለም እግር ኳስ የአማካይ ስፍራን የሚቆጣጠር ስፔናዊ ጎንዛሌስ በመሀል ስፍራ ላይ ያለውን ፕሮግራም ቀጥለን እንሰራለን። በተለይ ደግሞ ሲቲ እጅግ በጣም በጨዋታ ብልጫ አድቅቆ ኒውካስልን ያሸነፈበትን አጭር ፕሮግራም ፓቻ ይዞላችሁ ይመጣል። እንዲሁም የማንቸስተር ዩናይትድ ከቶተንሃም ጋር ባለው ጨዋታ ዲያሎ የዓመቱን በሙሉ ከውድድር የሚያርቀው አይነት ጉዳት አጋጥሞታል። ትንሹ ልጅ እንግዲህ ማዮኑም ተጎድቷል። ኡጋርቴም ትንሽ ግጭት አለበት። እንግዲህ ማንቸስተር ዩናይትዶች እንደ አርሴናል በጉዳት እየታመሱ ነው። አፍሪካዊው ወንድማችን ዲያሎ የዚህ የ2024/25 የእንግሊዝ ፕሪሚየር ሊግ ቀጣይ ጨዋታዎች የመሰለፍ ዕድሉ ጠባብ ነው የሚል ዜና ወጥቷል። እሱም በተመለከተና ከቶተንሃም ጋር ባለው ጨዋታ የጨዋታ መረጃና አጫጭር ግምገማ እናደርጋለን። እንዲሁም ደግሞ የሊቨርፑልና የወልቭስ እናቀርባለን። የማንቸስተር ሲቲ ኒውካስል ላይ ያሳየውን የበላይነት የተመለከተ ፕሮግራም ይኖረናል። ሶስት ፕሮግራሞች ከዚህ በኋላ አሉን። እናንተ ፕሮግራማችንን like በማድረግ፣ በውጭ ያላችሁ ደግሞ super chat፣ super sticker ና በ super thanks ድጋፍ አድርጋችሁ ትሰናበቱናላችሁ። እኛ በዚህ አጠናቀቅን። አብዲና ፓቻ ነን በአብዲራዋ ቲዩብ። ሰላም ቆዩን።